Hi፣ ሰላም ሰላም፣ እንዴት ናችሁ? የሀገሬ ልጆች ሁሉ ሰላም ነው? እኔ ያለሁላችሁ እግዚአብሔር ይመስገን። እና ዛሬ ደግሞ በክፍል 2 የዶሃ ውስጥ እንግዲህ ያሉ የደላላዎች አሉ እና በደላላ ነው የመጣሁት። በነገራችን ላይ ነው፣ ያው ከፍዬ በደላላ ነው የመጣሁት። እና እንግዲህ ከከፊል ቤት ወጥቻለሁ ብያቸዋለሁ። ከአበሾቹ ጋር ተጣልቼ እነሱ ሰዎችዋ ተናገሩ ስራ እንደማልሰራ ምናምን ምናምን ተናገሩ። ያው እኔም ለሴትዮዋ ነገርኳት በቃ እንደምሳፈር ብቻ ናት ብታሳፍረኝ፣ ምክንያቱም ኤጀንሲ የለኝም፣ ደላላ ነው ያለው፣ በደላላ ነው የመጣሁት። እና ያው ደላላው ደግሞ በጣም ባለጌ ሰው ነው። ሲጀመር ባለጌ ሰው ነው። በጣም ነው የሚያሰቃየው ምናምን ነገር እና ቀጥታ ያው ቤቱ ነው የሚወስዳችሁ። ከዛ ለሴትዮዋ ስነግራት ሴትዮዋ ደግሞ ለባለቤቷ ትነግረዋለች። ትጠይቀኛለች። ለምንድን ፍቅር ሰላም ነበራችሁ እኮ ስትለኝ፣ አይ ይችኛዋ ከመጣሽ በኋላ መስማማት አልቻልም። ያው ይችኛዋ ተንኮለኛ ናት። አንደኛዋ ነግሬያቸዋለሁ፣ የመጀመሪያዋ ማለት ነው፣ መጀመሪያ የነበረችው ልጅ። እና ከዛም በኋላ ስለዚህ በቃ እኔ ልሂድ፣ ቤቱ ሁለት ሰራተኛ ይበቃዋል አልኩት። ሁለት ሰራተኛ እኮ አይበቃውም ቤቱ፣ ሶስት ወይ አራት ነው። ምክንያቱም ደጋግማችሁ ነው የምትሰሩት። ጠዋት ያጸዳችሁትን ድጋሚ ከሰዓት ታጸዳላችሁ፣ ድጋሚ ማታ ታጸዳላችሁ። እያንዳንዱ ነገር ተፈትጎ ነው በቃ ስራው ልነግራችሁ አልችልም። እና ሁለት ደግሞ ምንም በቃ ሳንቲም ራሱ save ማድረግ አልቻልኩም። ሁሉ ወጪ በራሳችሁ ነው። ሳሙና በራሳችሁ ነው። ሻምፖ በራሳችሁ ነው። ታውቁታላችሁ ደግሞ ወጪ በራሳችሁ ስታወጡ። እና ያ ወጪው ባይከብደኝም ያው ለራሴ ስለሆነ ብዙም በቃ ገንዘቡ ራሱ አልያዛል። ሁለት ሰላም አጣሁ። ሶስተኛ ነገር ደግሞ በቃ አስጠሉኝ አበሾቹ ራሳቸው፣ አበሾቹ ራሱ ሴትዮዋ ራሱ ድምጿ ራሱ መስማት በቃ አስጠላኝ። በቃ መሯሯጥ፣ በቃ ድምጿን ስሰማ ጩሂ ጩሂ ይለኛል። እውነቴን ነው የምላችሁ። እና ልብስሽን ሁሉ አውልቀሽ አውልቀሽ ሂጂ ይለኛል። ሰውየውንም ነገር ጠየቅኩት። በቃ እኔ አልቻልኩም፣ ከአይምሮዬ በላይ ሆኗል። አይምሮዬ ራሱ ትክክል አይደለም። ለልጄ ልሂድለት እና ምንም ችግር የለም ፍቀድልኝ፣ ሀገር ቤት ልሳፈር ትኬት በራሴ ገዝቼ ምናምን ብዬው ስለነበር ከዛ ሲነጋገሩ ሁለቱ በቃ ሁለቱ ፍቅር ከሆኑ ሁለቱ ይስሩ፣ እሷ ለኤጀንሲ ትሰጥ ሲላት ብድግ አድርገው ኤጀንሲው ጋር ደውለው ያው ሴትዮዋ እኔንም እንዳይደብረኝ ሶስታችሁ ናችሁ የምትሄዱት ምናምን ብላ መጀመሪያ ኤጀንሲውን ነግረውታል እኔን እንደሚወስደኝ። ከዛ መጥቶ ኤጀንሲው ነይ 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 በቃ እኔ ቤት ትሰሪያለሽ፣ እኔ እንደማልሰራ ያውቃሉ፣ ሌላ ቦታ መስራት እንደማልፈልግ። ደላላው ደግሞ እዚያ ያለው ፓኪስታኒ ነው፣ የዚህ ሀገር ዜጋ አይደለም። ገብቷቸው እና በጣም ነው የሚያሰቃየው። ስለሰማው ስለማቅ ቤቱን በነፃ አሰርቶ ነው እንደገና ሌላ ቤት ያስቀጥራቸዋል። ገንዘባችሁን ይቀማቸዋል፣ ስልካችሁን ይቀማቸዋል፣ ጉሮሮ ያንቃል። ይህንን ስለማቅ ያለኝ አማራጭ ምንድን ነው? እሺ ብዬ ገባው መኪና ውስጥ የጣልኳቸውን ፊት ለፊት ያሉትን እቃ ብድግ ብድግ አድርጋችሁ ያው ኤጀንሲ ሂዱ ሲሏችሁ emergency ነው የሚሏችሁ፣ ተዘጋጁ ይሏችሁ ታውቃላችሁ በብዛት። ብድግ ብዬ ኤጀንሲው ጋር ሄደት እኔ ጋር ትሰሪያለሽ፣ ችግር የለውም ሰው ታመጭልኛለሽ ምናምን ምናምን አለኝ። እና አንድ ነገር ደስ አለኝ። ከዛ ቤት ብቻ ስለወጣሁ ደስ ብሎኝ አእምሮ ይቀሎታል። ሁለተኛ ደግሞ ሳይከፍለኝ እንደሚያሰራኝ እንትን፣ የሶስተኛ ነገር ደግሞ በቃ አይ ቢያንስ እንኳን ሰው እያመጣሁለት ጥሩ ጥሩ ልጆች፣ ምግብ የሚችሉ ቋንቋ የሚችሉ ልጆች እያመጣሁለት ምናምን ምናምን እሱ ሁለት ልብ እንኩኝ አንጥቼለታለሁ። ከአሁን በፊት አንጥተላታች ከኔ ጋር የምትሰራው ልጅ አንደኞች የመጀመሪያ አብሮ ይሰሩ ነበረ። በመሀል ተጣልተው ነው እና በመሀል ደግሞ እኔም ብዬ ዶክመንታቸውን ሰጥቼ አንድ ሶስት አራት ልጆች አምጥቷል እና ሁለቱ መልሶ አሳፈራቸው። ሁለቱ እየሰሩ ነው እዚሁ ዶሃ ውስጥ። አስቸጋሪ ነው ሰውየው። እንትን ቢሮ ስለሌለው ወደ ኢትዮጵያ ነው የሚመልስሽ ከከፊል ቤት ከወጣሽ። ከዛ እሺ ብዬ ስራ እሱ ጋር ወስዶ አስቀጠረኝ። ሚስትየዋ ፓኪስታኒ ናት። አበሾች ደግሞ ያው እሱ ጋር እንግዲህ ስትመጣ አንዷን አስረግዟታል መሰለኝ። ኢትዮጵያ ሄዳ ወልዳ እዛ እሷ ጋር ይመላለሳል። ኢትዮጵያ ሚስት አለችው፣ አበሻ ሚስት። እና ሚስትየዋ ደግሞ እዚህ ያለችው የእሱ ሚስት የልጆቹ እናት እዚህ አምስት የወለድላት ፓኪስታኒ፣ የዛ ጊዜ ጋር ለፓኪስታኒ ነው። ሰራተኛ ታሰቃያለች። ፀሐይ ላይ ትሰጣላችሁ፣ ትወጡና ፀሐይ ትሰጣላችሁ። በባልዲ ነው ውሃ የምትቀዱት። ምግብ የሚረባ ምግብ የለም። በቃ ፓኪስታኒ ናቸው፣ ቆሻሾች። በቃ ሽታቸው ራሱ ልነግራቸው አልችልም። ይቅር በለኝ ጌታዬ አልኩ። በቃ የሆነ ልብስ ቆሽሾ አንስታችሁ ስታጥቡ ለምን አጠባችሁት ይንጠለጠላል። እኔ ደግሞ እንደ አረቦቹ ቤት እንደለመድኩት አንስቼ በቃ ምናምንና በቃ 20 ቀን ስቃይ፣ መሬት ነው የምትተኙት። መሬት ባዶ መሬት ላይ፣ ፍራሽ የሌለው መሬት ላይ ልጆቹ ሴቶቹ እንዴት እንደሚጨፍሩባችሁ፣ የአረብ ልጅን ያስንቃሉ። የአረብ ልጅ ጉልበት እየሳምኩ ምነው በኖርኩ ነው የምትሉት። እና እንደዛም ሆኖ ግን 3 ወር እየሰሩ በነፃ የሚወጡ ልጆች አሉ። ምክንያቱም ስራ ሳያገኙ ሲቀሩ 2 ወር አንድ ወር ምናምን አውቃለሁ ይሄንን information።
ካልቻሉ ደግሞ ትኬት በራሳቸው ገንዘብ ገዝተው ያሳፍራቸዋል ምናምን። እና እንዴት ነው እዚህ ሰውዬ ቤት እንደዚህ አድርጌ የምሰራው ምናምን ብዬ እንትን አልኩ። ከዛ እንደ አጋጣሚ 18 ቀን እንደሰራሁኝ የሆነች ልጅ ተጣልታ ትመጣለች እና እኔ በቃ ጸለይኩ፣ ኧረ ጌታ ሆይ እርዳኝ፣ አንድ ወር ልስራና በቃ በሱ ትኬቱን ይግዛልኝ፣ አንድ ወር ቤቱ አሰርቱኝ በሱ ትኬቱን ይግዛልኝ፣ እኔ በቃ ወደ ሀገሬ ነው የሚሄድ የምፈልገው ብዬ ነው የወሰንኩት። ምክንያቱም ዶሃ ውስጥ ትልልቅ ቤቶች ናቸው ያሉት፣ አራት አምስት ሰራተኛ አለ። እናንተ የምትፈልጉትን ማለት አይቼዋለሁ። በቃ ከሶስት ጋር ተስማምቼ መስራት አልቻልኩም። ተስማምተሽ እንኳን ልስራ ብትይ እንደምንም ብላ አንደኛዋ ታጣለሻለች ከሴትየዋ ጋር ምናምን። እና እዛ መጨረሻ ላይ በቃ እንደ የሱ የሰራው የሆነች ልጅ ትመጣለች ከስራ ወጥታ፣ ቁም ስቅሏን አሳያት። ቁም ስቅሏን፣ ቁም ስቅሏን፣ ነይ ነይ አብረሽኝ ሆነሽ ብሎ እኔ ደግሞ ልጅቷን መከርኳት። እስኪ አንቺ እየተናደድኩ መጣሁኝ። እንዴ እንደዚህ ሰራተኛ እንደዚህ እያመጣ እንዲህ እያደረገ እንደ እኔ እያወቅኩ ነው በነፃ የምሰራው። መቼም በዚህ በኩዌት በ48 በ52 በሚደርስ የሙቀት ደጅ ወጥቼ ቁጭ ብዬ ነው። አታምኑኝም። የለኝም፣ class የለኝም። ልጆቹ ሴቶቹ ቀን ይተኛሉ፣ ማታ ሌሊት ቁጭ ብለው ሲያወሩ ነው የሚያድሩት ላይ ላይ እና እንቅልፍ የለኝ፣ ምግብ ምቾት የለ ምናምን። እና አንዳንድ ጊዜ በቃ እንዴ ምናምን አልኩኝና አስገባኝ አልኩት። በቃ ልጅቷ ፋንታ እኔ ልግባ ስጠይቃት ልጅቷ እዚህ አሁን የምሰራበት ቤት የዚህ ሀገር ዜጎች ናቸው። Information በጣም ምርጥ ቤት ነው እና ከሰራተኛ ጋር ተጣልታ ነው እሷ የወጣችው። እሷም እና ሴትዮ እኔ ሴትዮ ግቢ ውስጥ ቤት ሰርታ ነው እናቷ ቤት እና እናትና አባቷ ቤት ለብቻ ነው ምናምን ምናምን። እና ግን ከእሷም ከሰራተኛ ጋር ተጣልታ ነው። ችግር የለም እኔ የአሁኗ ሰራተኛ ከኢትዮጵያ ሰራተኞች ሌሎቹ ይምቱኝ እንዲፈለጉትን ያርጉኝ በቃ ይዘዙኝ ብቻ مكيف ያለበትና መኝታ ክፍል ያለበት ቤት ይሁን አልኩኝና መጣሁኝና ወደዚህ ስራ ጀመርኩና በጣም የሚገርማቸው ነግሬዋለሁኝ። እኔ 2 ዓመት ኮንትራት አልሰራም ለኤጀንሲው ገና ከዛ ቤት ሲያወጣኝ እኔ የምሰራው 6 ወር ነው አልኩት። December ላይ ሀገር ይሳፈራለሁ። መስሪያም ያቺ የመጀመሪያ የወጣሁበትም ሴትዮ ትፈቅዳልኛለች December ላይ እንደምሳፈር። ምክንያቱም አንደኛ ልጄ ናፍቆኛል፣ ሁለተኛ ደግሞ በቃ እኔ ብዙ ጊዜ ብዙ 2 ዓመት 3 ዓመት 10 ዓመት ምናምን ጠፍቶ መስራት አልፈልግም። አመት 2 ዓመት ወጣ ገባ ነው ማለት ነው የምፈልገው ምናምን ብዬዋለሁ። ችግር የለውም እኔ ጋር ትሰሪያለሽ፣ ችግር የለውም ከወሰደኝ በኋላ እዚህ ካስገባኝ በኋላ እዚህ አሁን ያለሁበት ቤት ለሴትዮዋ ምን ይላታል? ጥሩ ልጅ ናት፣ ምግብ ትችላለች፣ ይኸው እየሰራች እያበላች፣ ያው ደላላ ታውቃላችሁ ብሎ አሳምኗት፣ እኔም እችላለሁ ምግብ መጣው ስራዬን አዩት፣ ወደዱት። ምግብ እሰራለሁ እና የኔ ሴትዮ ገና ቤቱ አላለቀም ነበረ። እዚሁ ስራ ጀምሬ እዚሁ እየሰራሁኝ ምን ያደርገኛል ለሴትዮዋ ማለት ነው። እኔ መጀመሪያ ስንት ጊዜ ነው መሰለኝ እኔ 6 ወር ስል አንቺ ውሸታም አላለኝ። ምን ነው የዋሸው? 6 ወር ነው የምሰራው ብያለሁኝ። ከዛ ቤት እነሱም ያውቃሉ፣ ለአንተም ነግሬሃለሁ። እሱ ደግሞ ነግሯቸዋል ለሰዎቹ 6 ወር ነው የምትሰራው፣ ሰባተኛ ወር እኔ አዲስ ሰራተኛ አመጣላችኋለሁ ብሏቸዋል። መልሶ ምን ላይ ውሸታም ናት እንዴ! ምን ሆኜ ነው የዋሸሁት? ለአንተም ለነዛኛዎቹ ለከፊሎችም ለእነዚህም ራስም ያልካቸው እኮ ለእነዚህ እንደዛ ነው። ከዛም በኋላ ተጣላን ከሰውዬው ከደላላው ጋር። መጥቶ ምን ይለኛል? አመት 2 አመት ኮንትራት አዲስ ካልሰራሽ አለኝ። አልሰራም አልኩት። ምን ስለሆንኩ ነው አልሰራም። አንተ ጋር 20 ቀን የሰራሁበት ብር አለኝ፣ ትኬትን ቆርጠህ አምጣ፣ በዚህ ይሳፈራል አልኩት። ነይ እንሂድ፣ መጥቶ እዚህ ነይ እንሂድ ቤት ሊገለኝ እኮ ነው ሊደበድበኝ አውቃለሁ። ቤቱ ቤት እንደሚደበድብኝ አውቃለሁ። ነይ እሺ፣ accommodation አለ። አንዳንድ ጊዜ ሰራተኛ ሲበዛበት accommodation ወስዶ ያስቀምጣልና እዛ አልሄድም አልኩት። እዛ ደግሞ በሽተኛ ብቻ በቃ የሚያለቅስ ከስራ ወጥተው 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 ቁጭ ብለው በቃ እንዴ ደግሞ እዛ ችግር ላዳምጥ እንዴ አልሄድም እዛ እኔ ወደ ኢትዮጵያ ነው የምሳፈረው አልኩት። ስለው ጊዜ ሴትዮዋ ደግሞ ሴትዮዋን 6500 ሪያል ክፈይ ይላታል። እሷ ደግሞ 6500 ሪያል አልከፍልህም፣ የምትቆይልኝ 6 ወር ለምን እንደ አዲስ ኮንትራት እሰጥሃለሁ እና ቀንስልኝ ዋጋ። በዛ ክርክር ነው እኮ ለምን አንቺ እሺ ብለሽ 6 ወር ሰርተሽ አልፈልግም ብለሽ አትሄጂም? ለምን ነው የምለው? ፖሊስ ናት፣ ገብቷችኋል? የህግ ሰው ናት። ስለዚህ ምንም አያገባም። በእኔ አንተ አታዝም፣ በእኔ ጉልበት አንተ አታዝም። ሰራተኛ ማስቀመጫ እያጣህ ታሳፍር የለም ወይ? በቃ እኔ አልፈልግም እሳፈራለሁ ትኬት ቆርጬ። ከዛም በኋላ በዚህ ስል ምንድነው እሱ እነሱ በግድ ይዞኝ እዚህ መቶ ጉሮሬን አንቆኝ ወይ ደብድቦኝ እሺ ብዬው እንትን ሊል ነው። ኧረ አልኩና ሻርፔ ላጥ አድርጌ 999 ደወልኩና እነሱ ደግሞ በአካባቢሽ ያለ ፖሊስ ጣቢያ ሄደሽ ክሰሺው አሉኝ።
ልከሰው ስል ከዛ ደንግጦ ሴትዮዋን ሳንቲም አስተካከለችለት። እሺ ብሎ ሄደ እና አሪፍ ስራ።